አቶ ደመቀ መኮንን በሱዳን ጦር የተደረገውን የመሬት ወረራ ዓለም አቀፉ ማህበረሰብ በዝምታ ማለፉ እንዳስቆጣቸው ገለጹ። ኢትዮጵያ የሱዳን ጦር ቦታውን ለቆ እንዲወጣ ያስቀመጠችው የጊዜ ገደብ እየተቃረበ መሆኑ የሚታወቅ ነው። ለዚያም ይመስላል አቶ ደመቀ ዝምታውን የጠሉት። ሱዳናውያን በናይል ፖለቲካ ላይ ቆም ብለው የሚያስቡበት፣ መሪዎቻቸውን እረ በሕግ የሚሉበት ወሳኝ ምዕራፍ ላይ ይገኛሉ። ወትሮ ከአጋም የተጠጋ ቁልቋል ዘወትር ሲያለቅስ ይኖራል የሚለው ብሂል በሱዳን ላይ ሊደገም ይሆን? ታሪክስ ራሱን ይደግም ይሆን? ሱዳንስ በግብጽ የደረሰባትን ጠባሳ እንደምን ረሳችው? ለመሆኑ መሰሪዋ ግብጽ በሱዳን ላይ ምን ነበር ያደረገችባት የሚለውን በልዩ መረጃችን የምንመለከት ይሆናል። ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ ይህ የኢትዮ ዴሊ ልዩ መረጃችን ነው። የቻናላችን ቤተሰብ ካልሆኑ አሁኑኑ subscribe በማድረግ ይቀላቀሉን። ፈጣንና የተጣሩ መረጃዎችን ያገኛሉ። ቤተሰብ የሆናችሁም የደወል ምልክቷን በመጫን በየዕለቱ የሚወጡ መሰናዶቻችንን በፍጥነት ያገኛሉ። ስለምትከታተሉን ከልብ እናመሰግናለን። ሱዳናውያን በናይል ፖለቲካ ላይ ቆም ብለው የሚያስቡበት፣ መሪዎቻቸውን እረ በሕግ የሚሉበት ወሳኝ ምዕራፍ ላይ ይገኛሉ። ታሪክ ራሱን ይደግም ይሆን? ሱዳን በአውሮፓውያኑ 1956 ከእንግሊዝ ቅኝ ግዛት ነፃ ስትወጣ አዲስ ተስፋ፣ አዲስ ጊዜ መጣ ብለው እነዚያ የነጻነት ታጋይ ልጆቿ እፎይ አሉ። ግን ከአጋም የተጠጋ ቁልቋል ዘወትር ሲያለቅስ ይኖራል የሚባለው ያ የድህረ ነጻነት ፓርላመንታዊ አስተዳደር ብዙ ሊያራምድ አልቻለም። የናይል ወይም የአባይ ፖለቲካ ጠመደው። ፈርዖኖች የካርቱም አስተዳደር ገና ሳይጸና ነበር ያን የቅኝ ግዛት ዘመን የውሃ ስምምነት በአዲስ ለማጽናት በር ያንኳኩት። የያኔው የሱዳን አስተዳደር የኡማ ፓርቲ ሰዎች በተቅበዝባዧ ካይሮ መጣደፍ ደስተኞች አልነበሩም። አዎ አይሆንም አሉ። በሌላ በኩል የግብፁ ናስር የአስዋን ግድብን ለመገደብ ሌት ተቀን እየተሯሯጠ ነበር። ግን ገንዘብ ለማግኘት የዓለም አቀፍ ባንክ ድጋፍ የሚያደርገው ግድቡ በሱዳን ላይ ተዛማጅ ተጽዕኖ የማያመጣ ከሆነ ነው አለ። ምሁራን እንደሚናገሩት የአስዋን ግድብ የተሰራበት አካባቢ ወይም በሌላ አጠራር የተሳሳተ ግድብ በተሳሳተ ቦታ በማለት ይገልጹታል። ናስር በአቋሙ በመጽናቱ ሱዳንም የኑቢያ ስልጣኔ አሻራ ከተማና በ10 ሺዎች የሚቆጠሩ ዜጎቿ ይጎዳሉ በሚል አቋሟን አጸናች። የካይሮ ሰዎች በካርቱም የመንግስት ግልበጣ በ1958 ላይ እንዲካሄድ በስውር ተንቀሳቀሱ። ሱዳን በእንግሊዝና ግብጽ የጋራ አስተዳደር ስር በነበረችበት ወቅት የግብጽ ተመራጭ ጀነራል የነበሩት ኢብራሂም አቡድ መፈንቅለ መንግስት አካሄዱ። ታህሳስ 1959 አዲሱን የናይል ወንዝ ስምምነት ፈረሙ። ግብጽ በስምምነቱ መሰረት 55.5 ቢሊዮን ሜትር ኪዩብ፣ ሱዳን ደግሞ 18.5 ቢሊዮን ሜትር ኪዩብ ውሃ ክፍፍል አድርገው የተቀረው ለትነት እንዲውል ተስማምተው ኢትዮጵያ አሁንም ድጋሚ ተዘነጋች። በእርግጥ ግን ሱዳኖች ያን ውሃ ተጠቅሞበታል የሚለው ጉልህ ጥያቄ ነው። የህግ ምሁሩ መሐሙድ እሸቱ በሰሩት ጥናት ሱዳኖች የተጠቀሙት ውሃ ከ11 ቢሊዮን ሜትር ኪዩብ የሚበልጥ አይደለም። ካይሮ ሱዳን ሙሉ ለሙሉ ውሃ ድርሻዋን መጠቀም የምትችለው በኢትዮጵያ ታላላቅ ግድቦች ሲገነቡ ብቻ እንደሆነ ታውቃለች። በዚህም የተነሳ ላለፉት ዓመታት ካርቱም ጥቅሟን አስልታ ግድቡን ስትገድብ ከረመች ይላሉ። ታዲያ አሁን ለምን ወደ ኋላ አለች? መሐሙድ እንደሚሉት የአሁኖቹ የካርቱም ሹማምንት ያ የኋላ ታሪክ ከፊታቸው ይመጣ ይሆን የሚለው ነው። የ1958ቱ ማለት ነው። ባልጸኑበት የካይሮ ሰዎች መፈንቅለ መንግስት አድርገው አሁን ይከበር የሚሉትን ስምምነት ተስማሙ። ሰሞነኛው የካይሮ ሰዎች አካሄድ፣ የካርቱም መለዮ ለባሹ መወዛወዝ ከዚያ ታሪክ ጋር ይዛመዳል። ምናልባትም ታሪክ ራሱን ሊደግምም ላይደግምም ይችል ይሆናል። ምን ይደረግ የሚለው ትልቅ ጥያቄ ነው። እንደ መሐሙድ ምክረ ሐሳብ ቀዳሚው ራሳቸው ሱዳን እየተራመዱበት ያለውን የቁልቁለት መንገድ ቆም ብለው መፈተሽ አለባቸው። ቀሪው የቤት ስራ ግን የኢትዮጵያ ነው። ኢትዮጵያ በምንም ታምር አስገዳጅ የሆነ የማይለዋወጥና በየጊዜው የማይሻሻል ስምምነት በፍጹም መፈረም የለባትም። ከአፍሪካ ሕብረት ውጪ ማንም ወገን እንዲገባ መፍቀድ የለባትም ይላሉ። የግብፅ አሳሳች ሩጫ በተሰላቸ የድርድር መንፈስ ውስጥ በአጣዳፊ ሁኔታ አስገዳጅ ስምምነት ለማስፈረም ነው እያበደች ያለችው። ይህን ሁነት ኢትዮጵያ እስካሁን የመጣችበትን መንገድ በመገምገም የተሻለ ያለችውን ልምድ ማስቀጠልም እንዲሁም ለቀጣዩም ድርድር ከወዲሁ ዝግጁ መሆን እንደሚገባት መክረዋል። ቀጣዩ የካይሮና ሱዳን ሰዎች ጉዞ ወደ የት ሊሆን ይችላል? በአጭሩ ወደ ተባበሩት መንግስታት ድርጅት የጸጥታው ምክር ቤት መሆኑ አይቀሬ ነው። እናም የዲፕሎማሲ ዝግጅት ለዚህ አዝማሚያ የሀገር ውስጥ አንድነትን ለካይሮ የእጅ አዙር ጦርነት መመከቻ መዘጋጀት የግድ የሚለው ሰዓት ላይ እንገኛለን። የግድቡ ግንባታ እንዲጠናቀቅ ጠንካራ ርብርብም ይሻል ይላል የመረጃ ምንጫችን ስላባት። አቶ ደመቀ መኮንን በሱዳን ጦር የተደረገውን የመሬት ወረራ ዓለም አቀፉ ማህበረሰብ በዝምታ ማለፉ እንዳስቆጣቸው ገለጹ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ከአውሮፓ ህብረት ልዩ መልእክተኛውና የፊንላንዱ የውጭ ጉዳይ ሚኒስትር ፒካ ሃቪስቶ ጋር በተለያዩ ጉዳዮች ላይ መክረዋል። የትግራይ ጉዳይም በቀዳሚ አጀንዳነት አንስተው የተወያዩት ሚኒስትሮቹ በክልሉ በመደረግ ላይ ስላሉ ሰብአዊ እርዳታዎችና የህግ ተጠያቂነት ሁኔታዎች ላይ ነው የመከሩት። በክልሉ በመደረግ ላይ ካሉት ሰብአዊ እርዳታዎች 70% ያህሉን የኢትዮጵያ መንግስት መሸፈኑን የገለጹት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን እስካሁን ለ4.5 ሚሊዮን ዜጎች እርዳታ ለማቅረብ ተችሏል ብለዋል። ሚኒስትሩ ሁለተኛ ዙር እርዳታዎችን ለማድረግ የዳሰሳ ጥናት በማካሄድ ወደ ስራ መገባቱንም የገለጹ ሲሆን ሆኖም ግን ዓለም አቀፉ ማህበረሰብ የሚጠበቅበትን ያህል ድጋፍ እያደረገ እንዳልሆነ አልሸሸጉም። በክልሉ ተፈጽመዋል የተባሉ የሰብአዊ መብት ጥሰቶችን ለመመርመር መንግስት ከመንግስታቱ ድርጅት ጋር ለመስራት ዝግጁ ከመሆኑም ባሻገር ከአሁን ቀደም በማይካድራና በአክሱም የተፈጸሙ ጥሰቶችን በመረመረው የኢትዮጵያ የሰብአዊ መብት ኮሚሽን በኩል እየተሰራ መሆኑንም ጠቁመዋል። ይህ መንግስት አሉ የተባሉ ጥሰቶችን በገለልተኛ አካል እንዲመረመሩና ጥፋተኞችን ተጠያቂ ለማድረግ ያለውን ቁርጠኝነት እንደሚያመላክት ነው አቶ ደመቀ የተናገሩት። የአውሮፓ ህብረት ልዩ መልእክተኛ ፔካ ሃቪስቶ በበኩላቸው አሁንም ቢሆን ግጭቱ በሰላማዊ መንገድ እንዲፈታ በህብረቱ በኩል ያለውን ጽኑ እምነት ገልጸዋል። የኢትዮጵያ ሰብአዊ መብቶች ኮሚሽንና ተመድ በጋራ ለመስራት መስማማታቸውን ያደነቁም ሲሆን በትግራይ ክልል ያለው የሰብአዊ ድጋፍ ሁኔታ እየተሻሻለ መምጣቱን ይህንንም ከእርዳታ ድርጅት ለመረዳት መቻላቸውንም ነው የተናገሩት። ፔካ ሃቪስቶ የሚዲያ አካላት በክልሉ ተገኝተው እንዲዘግቡ መደረጉንም በአዎንታዊ ጠቅሰውታል። ሆኖም አሁንም ግጭት ባለባቸው አካባቢዎች ለሚገኙ ዜጎች እርዳታዎች እንዲደርሷቸው ትኩረት መስጠት ያስፈልጋል ነው ያሉት ሃቪስቶ። የኤርትራ ሰራዊት መውጣት ጉዳይ እንዲፋጠንም ጠይቀዋል። ተፈናቃዮችን ወደ ቀድሞ ቦታቸው ለመመለስ የሚያስችል ሁኔታ መፍጠር ያስፈልጋልም ብለዋል። አቶ ደመቀ መኮንን በበኩላቸው በመንግስት በኩል ጠቅላይ ሚኒስትር አብይ አህመድ በሰጡት አቅጣጫ መሰረት ከመጪው የዝናብ ወቅት በፊት ተፈናቃዮችን መልሶ ለማቋቋም እንዲያስችል ግብረ ኃይል ተቋቁሞ እየሰራ መሆኑንና የኤርትራ ወታደሮችም እንዲወጡ የማድረጉ ሂደት እንዲፋጠን እየተሰራ ይገኛልም ብለዋል። በወጣው የምህረት ቀነ ገደብ እጅ ያልሰጡ ወንጀለኞችን ወደ ሕግ ለማቅረብ እየሰራን ነው ብለዋል አቶ ደመቀ መኮንን። ሚኒስትሮቹ በግድቡ የድርድር ሂደት ላይም የተወያዩ ሲሆን በውይይታቸውም ኢትዮጵያ ድርድሩ በውጤት እንዲጠናቀቅ ላደረጉት ጥረት ለወቅቱ የአፍሪካ ህብረት ሊቀመንበር ለዲሞክራቲክ ሪፐብሊክ ኮንጎ ፕሬዝደንት ከበሬታ ያላት መሆኑን አቶ ደመቀ መኮንን ገልጸዋል። ኢትዮጵያ በቀጣይም በአፍሪካ ህብረት አመቻችነት የሶስትዮሽ ድርድር እንዲቀጥል ቁርጠኛ መሆኗንም ጭምር ነው አቶ ደመቀ የገለጹት። ድርድሩ በአውሮፓ ህብረት፣ በአሜሪካ እንዲሁም በደቡብ አፍሪካ ታዛቢነት እንዲካሄድም አብራርተዋል። የውሃ ክፍፍል ጉዳይ በሶስቱ ሀገራት መካከል ብቻ የሚካሄድ ካለመሆኑም በላይ ረጅም ጊዜ የሚወስድ ነው የሚል አቋም በኢትዮጵያ በኩል እንዳለ ያብራሩም ሲሆን ድርድሩ በግድቡ የውሃ ሙሌት ላይ ማተኮር እንዳለበት ግልጽ አድርገዋል። ሀቪስቶ በበኩላቸው ድርድሩ በመጪው ክረምት ከሚከናወነው የውሃ ሙሌት በፊት ስምምነት ላይ እንዲደረስ ያላቸውን ተስፋ በመግለጽ በህብረቱ በኩል የቴክኒክ ድጋፍ ለማድረግ ፍላጎት እንዳለ ገልጸዋል። በሌላ በኩል የኢትዮ ሱዳን የድንበር ውዝግብን ሁለቱ ሀገራት በድርድር መፍታት እንደሚገባቸው ነው ልዩ መልእክተኛው ያነሱት። አቶ ደመቀ መኮንን በበኩላቸው ሱዳን የኢትዮጵያ ሉዓላዊ መሬትን በወረራ መያዟን ተከትሎ የዓለም አቀፍ ማህበረሰቡ ድርጊቱን በይፋ አለማውገዙ የሚያሳዝን ነው ብለዋል። ኢትዮጵያ አሁንም ቢሆን ችግሩ በሰላማዊ መንገድ መፍትሄ እንዲያገኝ ጽኑ አቋም ያላት መሆኑን ማስረዳታቸውን ከጽሕፈት ቤታቸው የወጣው ማስረጃ ያስረዳል። የአውሮፓ ህብረት ምክትል ፕሬዝደንት ጆሴፍ ቦሬል ልዩ መልእክተኛ የሆኑት ሀቪስቶ ከ2 ወራት በፊት በኢትዮጵያ ጉብኝት ማድረጋቸው የሚታወስ ነው። ውድ የቻናላችን ተከታታዮች፣ ለዛሬ ያዝንላችሁ ልዩ መረጃ ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።